ፒፒሎ ወይም ምህረት ታደሰ በመባል የምትታወቀው አርቲስት ኢትዮጵያ አየር መንገድ ሄዳ የተነሳችው ፎቶ ችግር እየፈጠረ ነው።
ተመለከተ የሰጠው ማስተባበያ ከመንግስት ሚዲያዎች ላይ ተነስቷልና።
ይሄን አላየሁም ማለት ምን ማለት እንደሆነ ታውቃላችሁ? ማለት ነው ዝሆን እዛ ጋር ቆሞ አይ እኔ እዛ ጋር LED light እንጂ እኔ ምንም አላየሁም።
ሉላዬ በጣም የሚወደድ የሆነ ነገር አላት። እሷም አጥብታ አስገስታ ታስተኛዋለች።
እንዴት ናችሁ? Get ready with me.
ዝንጀሮ።
የማንም ቅንቅን።
የሽምብራው ጥርጥር የዛፎቹ ፍሬ game ተጫወት ብሎ ጉድ ሰራኝ gifter ኤ።
አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን ደደቦች።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ቲክቶክ እየተገለባበጠ ነው። በአየር መንገድ አዘግቶ ልደት አክባሪዎች፣ በአትገቡም ባዮች እና በአስተያየት ተበዳዮች፣ ይሄን ሁሉ በዚህ ቻናል ምናይ ይሆናል። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ like። የስራ መጀመሪያ ሳምንት እንደመሆኑ መጠን ወሬ ማብዛት አልፈልግም። ወደ ቀለጠው አለም።
እንዴት ናችሁ? Get ready with me.
ዝንጀሮ።
Let's go, let's go.
እንሂድ። ወዴት ነው የምንሄደው?
ዛሬ ምን መሰላችሁ? ያው final ምናምን ከጨረስን በኋላ ፓርቲ የሚባል ነገር አለ።
የምን final?
ሁለተኛ ሴሚስተር ከመግባታችን በፊት አንደኛ ሴሚስተር የምናስታውስበት የግድ ፕሮግራም ያስፈልገናል።
የስድስተኛ ክፍል final ነው።
ምን ልልበስ፣ ምን ልልበስ ብዬ አሰብኩኝና just ችን ጉርድ ለብሰ
What is that?
ነው። Oh my God. So this is my shirt. Yeah, እና ለብሼ መጣሁ። አይ ከላይ ያለው በጣም oversize ሆነና so ምን አደርገዋለሁ? So እንደዚህ አደረኩት።
Oh my God!
This is my shoes. እንዴት ናችሁ? Get ready with me.
ወይ ready
እኔ ኢቢኤስ የለውም እንዴ?
ስለማን ነው የሚያወሩት? ያስብላል።
ስለማን ነው የሚያወሩት? አዎ፣ ስለ እኔ ነው የሚወራው ነገር።
አንተ ኢቢኤስ ላይ የለም እውነት።
እንድትደነግጥ ያደርጋል። ምክንያቱም በቃ ቦታው ላይ እንዳሉ እነሱ እንደወሰኑት ውሳኔው ላይም ሲወሰን እንደነበሩ አድርጎ ነው። አሁን ትንሳኤ እንደዚህ አድርጓል፣ እንደዚህ ሆኗል፣ ዳንኤል እንደዚህ ነው፣ መቅደስ እንደዚህ ናት ተብሎ በጣም የሚወራው ወሬ የሚናፈሰው ነገር ባለቤት እስከማትመስል አንተ ለዛ ነገር ባለቤቱ ቁጭ ብለህ እንግዲህ ስትሰማው ሌላ ሰው ሲያወራልህ ተቀይሮ የምትሰማው ነገር ልክ
በጣም እሱም ብቻ ሳይሆን አንድ ተቋም የራሱ የአሰራር መንገዶች አሉት። ሰራተኛ ደግሞ ስትሆን እንደ ሰራተኛ ያንን ህግ ተከትለ የምታረጋቸው ነገሮች አሉ።
እንደው እኔ ትንሽ አሁን ትንሽ እንደው ቁንጅና አለ ብዬ ስለማስብ ነው የምወጣ እንጂ እኔ እውነቱን ለመናገር የደረጃ ሀብትወልድን የምናላቸው ስማቸው የማፊ ጥሬ ስጋ የተባለ የላም ብልት ይመስል የነዚህ ኧረ ብዙ ያዳነች አሉ። አንድ ደግሞ የውሻ boyfriend ያለ እነዚህ መልክ ቢይዝ እኔ የሀራሃራ አፈር ልብላል እነቴው እነዚህ ብታይ እኔ ያን ቢይዝ እኔ አልወጣም። ይሄን ያህል 3 ሰዓት ቁጭ ብዬ ላወራ ልናገር አፍራለሁ።
ምን ተሻለ ግን?
አፍራለሁ።
ተሸማቅቄ ነው የምጠፋው።
ተሰቃየሁ እኔም ራሴ መልክ እያየሁ
ትንሽ ከታየ ደንዳ እሻላለሁ ብዬ ስላሰብኩ ነው። ደግሞም ይሻላል።
ፈርዶበት
በአካል ስታይ ደግሞ ከዚህ በቃ በጣም በጣም million times ያማርኩ ነው። ምክንያቱም እዚህ አሁን purpose ነው እንደዚህ ማድረግ።
ካሜራው አውቄ
ለምን በአካል ሰው ሲያገኘ ሌላ ነው አሁን እዚህ የምታየኛል አይታችኋል አይደል?
እንዲደነግጥ።
አውሮፓ ምናምን ዱባይ እሪ ሲል ምክንያቱም እኔ የተለየ እንደዚህ እንደምታየኝ አይደል። እንደው እኔ ትንሽ
ዝንጀሮ።
አንተ ግን ቆመሃል። ከተማው እየሄደ ነው። ኤክስ እየሄደች ነው። ኑሮ ባቡሩ እየሄደ ነው።
ጅል ደንጋራ።
ምን ትቀነዛዝርብኛለህ? ላይ ላይ
ጎትቶ መጣብኝ ያን ያረጀ ያን የድሮ ፍቅር።
ጉድ ፈላ ዘንድሮ፣ አቤት አቤት ማናስተማረብኝ፣ ማስቲካ ሆኛለሁ ከረሜላ።
ወድጃ ጀመርኳት ራፕን፣ ስሰራ ታመኛል ቀየረችው ህይወቴን። አንድ አመት አቋርጬ ቲክቶክን፣ አሁንም መንገድ ላይ መንቀሳቀስ አልችልም ብቻዬን። Life of ሸገር without me rapper አየዋት ትላለች ጭር።
Intentionally ግጥሙ እንዳይመታ ነው የተሰራ፣ ግን still the GOAT።
አንተ የባለፈው ልጅ፣ አንተ የባለፈው ልጅ እኮ
እኔ ነው የምሄደው።
ያለው ይህንን ቤቴን አልኖር እኮ ይሆናል እኔስ በህይወቴ፣ እሱ እኮ አይስትም ሲያመጣብን ጣጣ።
ቶሎ በል ቶሎ በል። ምንድን ነው እንደዚህ የምትታሸው? ቶሎ በል አምጣ በእናትህ። ምንድን ነው?
ያሳለፍነው እዛ ከዞን ዞን ዙረን በመሃል ዳርሳ።
ይኸው ይሄ ታክሲ ነው ያለኝ።
አምጣ በእናትህ፣ ይሄንንም አምጣ።
መፈልፈያ ስለ ጠቅነው ማድረግ።
ከዚህ በኋላ ስጠራ ደግሞ ሌላ ነገር አለ መሰለኝ።
በጣም የምፈልገው ነው።
አንተ አውቀህ ነው እንዴ? እንዲህ ነው የምገባልህ። አምጣው ቶሎ በል አውጣ። ምንድን ነው የቱ ጋር ይዘህ ነው?
አይደለም ቆይ እሺ ቆይ እኮ በጣም
ቶሎ በል። ልጥራቸው ወይ ወይ አውጣው።
የእናቴ ማስታወሻ ነው።
አረ ልታስቀጽፈኝ ነው። በቃ እሺ፣ ለሰፈሩ አዲስ ነሽ መሰለኝ። ነይ በቃ ጓደኞቼ ላስተዋውቅ።
ለበጎ ብያለሁ ይህንን።
ውፍ በስመ አብ አለ። እኔ አንዳንድ ጊዜ ከስር ያሉት comment ኦችንም አይና በጣም እደነቃለሁ። ማለት ወይ የሰው አረዳድ ነው ወይ የኔ ችግር ነው ብዬ ማልፋቸውም ነገሮች አሉ። ይሄ ቪዲዮ አሁን ምንድን ነው?
ይሄን ቪዲዮ ስንተነትንማ እኛ ትንሽ አምሃደሮች አንውልም። እሺ፣ በዛ ላይ ደግሞ አያስቅም።
አለሌ
ይሄ ጫት ምናምን ከማሳ ቶሎ አጥፋ። ይሄ ስንዴው ምናምን ምናምን
የሚሸጣ ብር ነው እኮ፣ በደህና ብር የሚሸጣ ነው እኮ ጫት። እንዴት ይበላሽ ይጠፋል? እኔ ባልቅም ማለት ነው የሚሸጣ አይጠፋም እኮ። እኔ መቃም ሊቶ እንጂ፣ እኔ መቃም ሊቶ እንጂ።
አንተ መቃም
በቦታ አይነሳም። እኔ መቃም ተዋላ እንጂ እሱ በቦታ አይነሳም። በብር ይቀየራል እኮ።
በብር?
አዎ ይቀየራል።
ጫት ጥሩ አይደለም።
ደህና ብር ያመጣል እሱ።
አንተ መቃም ታቆማለህ?
አለ እኔ አልቅምም። አዎ።
ግን ትሸጣለህ ወይ ትሸጣለህ?
ወላሂ መሸጡን አልተውም።
መሸጡን አልተውም። ትፈልጋለህ ንቀው።
ነይ ውጪ አንቺ። ሪፖርት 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 ትያለሽ እዚህ ስር ቁጭ ብለሽ። አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው block የምታደርጊኝ? ንፍጣም አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን ደደቦች ሪፖርት ምናምን ምናምን tap tap አድርግ guys። ግማታ ሙላ ደደብ ድንጋይ ራስ ቲክቶክን እኮ ነው block የምታደርግ፣ ሪፖርት የምታደርገው። ማነው ሪፖርት የሚደረገው? አንተ ራስህ እያንዳንድሽ ትለቀሚያለሽ በህግ እስክትጠየቁ ድረስ አልለቃችሁም።
ገና።
በህግ መጠየቅ አለባችሁ። ተለቃቅመሽ ንፍጣሞች ምን አባት አልኮ ይዘህ ልትሄድ እንደነበረ መጣራት አለብን።
መንግስት ኑ ባለን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ልንመጣ ተዘጋጅተናል፣ አሰናድተናል፣ ተዘጋጅተናል። ነገር ግን ዲያስፖራዎች ስንመጣ ይዘን የምንመጣው hard currency ወይም ዶላር ነው፣ ዳላር ነው። ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል?
ለዋናው እሱ ነው።
ቆሻሻ መንገድ ላይ መጣል ፈጽሞ ማየት የማንችል ሰዎች ነን። Because ብዙ አመት ውጭ ሀገር ከመኖርም በሉት አስተሳሰባችንም ምናምን ተቀይሯል። Changed. So አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን። ስለዚህ please ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩ። ድመት መንኩሷ አመሏን አትርሳ የሚባለው እውነት ሆኖ ሳለ ምግብ ከመብላት፣ መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ የኢትዮጵያውያን ፍላጎት ቆሻሻ በየአደባባዩ መጣል ነው። ቢሆንም ግን ለአንድ ወር እኛ እቺን ሀገር ብራችንን ረጭተን ቺኮቻችንን ፈሽተን እስክንሄድ ድረስ everyone please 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 ቆሻሻ መንገድ ላይ እንዳትጥሉ።
ፒፒሎ ወይም ምህረት ታደሰ በመባል የምትታወቀው አርቲስት ኢትዮጵያ አየር መንገድ ሄዳ የተነሳችው ፎቶ ችግር እየፈጠረ ነው። እንግዲህ አየር መንገዱ እንደተናገረው ከሆነ ይሄ ፎቶ ከኔ እውቅና ውጪ ነው ብሏል። እንዴት ገብታ እንደተነሳችም እንግዲህ እኔ የማውቀው ነገር የለም ብሏል። አየር መንገዱ አሁን ነው መግለጫውን ያወጣው። እንግዲህ ፒፒሎ ለልደቷ ሄዳ የተነሳችው ፎቶ ችግር ፈጥሮባታል ማለት ነው።
ያው ይሄን ነገር ሁላችሁም ሰምታችሁታል። I think አርቲስት ነች ልጅቷ። ያው እኛ ኢትዮጵያኖች we tend to call everybody artist በቲቪ ያየ ነው በሙሉ። በጣም የተከበረ ግን ሙያ ስለሆነ እኛ ማንንም አርቲስት ብለን አርቲስት እዚህ ቻናል ላይ አንጠራም። So እንደዚህ ልደቷን አክብራ አየር መንገዱ እኔ አላየሁም ያለው ማለት ነው። እኔ እንዴት አላዩም ምናምን ውስጥ መግባት አልፈልግም፣ ግን ምንድን ነው የሚያዩት ነው the question will be ምንድን ነው የምታዩት? እሺ ይሄን አላየሁም ማለት ምን ማለት እንደሆነ ታውቃላችሁ ማለት ነው። እዚህ ክፍል ውስጥ ዝሆን እዛ ጋር ቆሞ አይ እኔ እዛ ጋር LED light እንጂ እኔም ምንም አላየሁም እንደ ማለት ነው። የሆነ ዝሆንን ignore እንደማለት ነው። እና ግን even ማለት ነው አላየሁም ራሱ ማለት ሌላ implication እኮ አለው። አሁን መጥፎ መጥፎ ሰዎች ይሄን አይተው ይሄን የሚያክል ነገር ካልታየ ምናምን ብለው ምናምን ማለት ነው። ግርም ያለ ጊዜ ሆነ ሰዓቱ በሚለው እንለፈው ብዬ ነው ማስበው።
ወይኔ ሄደ bro፣ እየሄደ ነው። አውሮፕላኑ እየሄደ ነው።
What?
ምንድን ነው?
Bro, what are you talking about, man?
አንተ ግን ቆመሃል።
ምን አባህን ሳገባህ አንተ?
490 ምናምን ሺህ ብር በላይ አወጣሁኝ። የ3 ወር ቢሮ ከፈልኩኝ። አንተ ስትመጣ የምትቀመጥበትን ከአንድም ሁለት ሶፋ ገዛውልህ። የምትጠጣውን ውሃ አስገባውልህ። ዘይት ገዝቼ አመጣው፣ ጸለይኩበት። እቃ መርካቶ ገዝቼ አመጣው። አንተን invite አድርጌ በነፃ መጣ፣ ጸለይኩልህ። የተጸለይበት ዘይት በነፃ ሰጠው። ሌላ ቦታ 10,000 ብር የምትከፍለውን ክፍያ አስቀረውልህ። ከዛ እኔ ስድብ ይገባኛል? እናመሰግናለን በእውነት ይህ ትልቅ ነገር ነው።
ጆሲ in the house።
ቀጥል በርታ ማለት ሲገባ ወጥታ በአፍ ትጸዳዳለህ፣ ትሸታለህ። አንተ ሸታታ።
የሞጣ ላይ ባይመስልም
ቦታ ትሸታለህ። ከዚህ በኋላ አይደለም የኔን ጸጋ ልትካፈል እጄን ለመጨበጥ አልዘረጋልህም። ከዚህ በኋላ ክብር አትወዱም።
እሺ ምን እንደሚሉት አይዞህ ሱቅ ከፍቶ መስከር ያለ ነው።
የሚዘረጥጠውን፣ የሚሰድበውን፣ የሚንቀውን በ guard ታጅቦ የሚወጣና የሚገባውን እግሩን ይሰግዳል። እግሩ ላይ ሄዶ እግሩን ጫማውን ይልሳል። ሰግደህ ብር ትሰጣለህ። እዚህ ደግሞ የእውነት ወንጌል ይዘን ደግሞ እኛ በመከራ ውስጥ እናልፋለን፣ በስቃይ እናልፋለን። Genuine የሆነ ነገር ይዘን፣ የከበረ ነገር ይዘን ማን አንተ ተሳዳቢ እኔ ተሰዳቢ ያደረገን? ማን አንተ ናቂ እኔ ተናቂ ያደረገን?
የታቀኝና ነው።
ማን ነው ወንድሜ አንተ?
እህታችን አየር መንገድ ውስጥ እንግዲህ plane አዘግታ ልደቷን ማክበሯ ሰምተናል። እንግዲህ አየር መንገዳችን በረራ ዘግቶ plane ሙሉ ሰጥቶ ልደቷን ከከበራት እኛም መልካም ልደት ልንላት ይገባል።
ነው ማሽቃበጥ።
ምን አባህን ሳገባህ? ምን አባህ
አንቺ አሽቃባጭ፣ አንቺ አሽቃባጭ፣ መልካም ልደትን በላት። እንደዚህ አይነት ቲክቶከሮች።
ጓደኛ ነበረሽ፣ የወድሽ ይጠይቅሽ ነበር። አንቺ ግን አልፈለግሽም። አቁመሻል። ስሙን ማሞ ልበለው? ማሞ ልበለው ስሙ። የሚገርማችሁ ነገር ማሞ የአባቱ ስም ራሱ ደስ አይልም፣ እንደ ሴት ስም ነው፣ አልማዜ።
አዎ እውነት ነው።
አንድ ወንድም ጩኒ የሚባል አለ።
አዎ እውነት ነው።
ልብ ብለሽ ስሚኛ፣ ሁሉ ነገርሽ ባዶ ነው። ደሞዝ 6,000 ትቀበያለሽ፣ የት እንደሚገባ ግን አታውቂም።
የት እንደምገባ አላውቅም።
አሁን በጣም በመንፈስ ዓለም እኔ ስመለከት ልሂድ ወደ አንቺ ቤት።
ሂድ።
ልሂድ።
ሂድ።
እንግባ።
ሂድ ግባ።
ቴሌዎች ይፈቅዳሉ፣ መብራት ኃይሎች ይፈቅዳሉ።
ምንም ጥሰህ ግባ።
አሁን ወደ ቤትሽ እገባለሁ። ሁለት ክፍል ቤት ነው። ሽሮ ከረር ብፌ በቀይ የተቀባ ያለው።
ትክክል።
መሳቢያ ሳረግ መሳቢያ ውስጥ አግኝተሽ ያስቀመጥሽው 1 ብር ያለው።
እንዳትወድቅ።
ህፃን ልጅ ናት አስቀምጣ መጣችሁ። ጥሩልኝ። ህፃን ልጅ ናት።
ስለ ልብነ ድንግል ታውቃለህ?
ልብነ ድንግል።
ኢትዮጵያ ውስጥ እንደሆነ ታውቃለህ? ልብነ ድንግል አታውቅም? I'm your history teacher. ዮዲት ጉዲት፣ ዮዲት ጉዲት ኢትዮጵያ ላይ ስንት ጉድ እንደሰራ ነው። እሷን ተዋት። መሐመድ ግራኝን ታውቃለህ? ግራኝ የሆናችሁ ሰዎች ታውቁታላችሁ? አታውቁትም? መሐመድ ግራኝ የሚባል ሰውዬ አለ። I am your history teacher. Please, please give attention for your own sake። ሌላስ ልጅ እያሱ አለ። የማን ልጅ ልጅ እንደሆነ comment ላይ ታያለህ።
ራሱ አይታወቅም።
በቃ next class የምነግራችሁ situation አለ። ግን መርዝ የሆነ ሰውዬ ነው።
ልብነ ድንግል ያስተጋገሱ።
የመቄዶንያ እርዳታ ችግር ውስጥ ገብቷል። እንደምታውቁት ለመቄዶንያ ቅዳሜ ምሽት ሰይፉ በኢቢኤስ ላይ እርዳታ ማሰባሰብ ተጀምሮ ነበረ። በዚህም almost 2 ቀን እየሞላው ነው። እስካሁን የተሰበሰበው 152 ሚሊዮን ብር ብቻ ነው። የታቀደው ደግሞ 5 ቢሊዮን ብር ነው። ይህ ማለት በ percent ስናሰላው እስካሁን የተሰበሰበው 3% ብቻ ነው። ይህ ማለት እርዳታው በዚህ ሁኔታ ከቀጠለ ለተከታታይ 50 ቀናት live ውስጥ መቀመጥ ይኖርባቸዋል። ይህ ደግሞ ከአቅም በላይ የሚሆን ይመስለኛል። ስለዚህ ይህንን ጉዳይ መንግስት እጁን ማስገባት አለበት ብዬ አስባለሁ። የመንግስት አካላት፣ የክልል መንግስታት ከበጀታቸው ላይ የሚችሉትን የአቅማቸውን ከ1 ሚሊዮን ጀምሮ
መንግስት እንደዚህ እንዳይለው እንጂ 5 ቢሊየን እንደዚህ እንዳያደርግ።
ኢትዮጵያ ውስጥ ያሉት ባንኮችም በትንሹ 20 ባንኮች አሉ ብዬ አስባለሁ። እነሱም ከ1 ሚሊዮን ጀምሮ እንደየአቅማቸው መስጠት ቢችሉ፣ ሪል ስቴቶች፣ ካምፓኒዎች፣ ፋብሪካዎች፣ ሆቴሎች፣ ተቋማትና የመሳሰሉት በኢትዮጵያ ውስጥ የሚገኙ በጣም ብዙ ገቢ ያላቸው ድርጅቶች ከ1 ሚሊዮን ጀምሮ የማንም ጫናና ግፊት ሳይኖር ራሳቸውን ችለው በዚህ ጉዳይ ላይ ቢሳተፉ የተሻለ ይመስለኛል።
100።
በኢቢኤስ ፕሮግራም ላይ አይታችሁ ከሆነ ዳይሬክተሮች ሉላን መጨረሻ ላይ ነው የሚያደርጓት። ለምን? ሉላዬ በጣም የሚወደድ የሆነ ነገር አላት።
Personality ዋ ነው ታዲያ።
ከነዛ ጋዜጠኞች ውስጥ ማንም ሉላን መሸፈን የሚችል ሰው የለም ከዳጊ ሲም ካርድ በስተቀር። ዳጊዬ ግን ይመቸው፣ ሲፈልግ እዚህ ጋር ይቀመጣል፣ እዚህ ጋር ይቀመጣል። እሷም አጥብታ አስገስታ ታስተኛዋለች። እንደዚህ እንተዋወቃለን ፕሮግራም ታውቁታላችሁ አይደለም? እንተዋወቃለን ፕሮግራም ላይ ሉላዬ ብዙውን ጊዜ ሶፋ የምትታከከው ባሎች እንዳይማልሉ ነው። ምክንያቱም ወደ መሀል ከመጣች ባሎች ካሜራውን ትተው
ይሄ ያጋጥማል። እውነት ነው።
ሰላም እንዴት ናቸው? አለን። እስኪ ለሚስት ፍቅርህን ግለጽላት። ሉላዬ በጣም ነው የምወድሽ።
አቤት አቤት።
እኔ ሙሉዬን በጣም ነው የምወድሽ። እስኪ መቼ ተጋባችሁ? እኔ ምንም አውቀው ምግብ አልበላ ውሃ አልጠጣ ባቡር አድርገው ነው
ትንሽ ከባድ ነው ማለት እኔ ተመችቶኛል። Okay፣ እኔ ተመችቶኛል፣ ግን ሉላ ይመቻታል ወይ ነው ይሄ ለ1 ደቂቃ ከ30 ሰከንድ ዳሌዋ ላይ ያተኮረው ቀልድ ሉላን ይመቻታል ወይ ነው። እኔ
ውድ የቲክቶክ ቤተሰቦቼ፣ አሁን እንደምታዩት ይሄ የሰውነት ውፍረት አላስፈላጊ የስብ ክምችት አለ እዚህ ጋር። ይሄን ለማጥፋት ያላችሁን ሀሳብ share ታደርጉኛላችሁ።
በጣም አላስፈላጊ
አራት መንግስት ያየ ቦርጭ ይዘህ እንዴት ላጥፋው ትለናለህ? ይሄ ቦርጭ እኮ ብዙ መከራና ችግር፣ ብዙ ውጣ ውረዶችን ያየ ቦርጭ ነው፣ ያስታውቃል። እንዴት ላጥፋው ትላለህ? ይሄ ሀሳብ ለጠፋብን ለእኛ ኢትዮጵያን በጣም ከባድ ጥያቄ ነው። ከአንተ ቦርጭ ግን የተረዳሁት አንድ ነገር አለ። በቀን ሶስቴ እንደምትመገብ ነው። ይሄ ደግሞ ለብልጽግና ፓርቲም ለኢትዮጵያ ሕዝብም ስድብም ነው፣ ንቀትም ነው። እኔ ቦርጭ እንዴት አልጠፋም ሰው እንዴት አልታሰርክ የሚለውን ጥያቄ ሆነብኝ። የፍትሀት ከበሮ የሚያክል ቦርጭ ይዘህ እንዴት ላጥፋው ትለናለህ? ይሄ ራስን ብታጠፋ ራሱ እንደማይጠፋ በጣም እርግጠኛ ነኝ። ሆድ ከሀገር ይሰፋል ሲሉ እኔ አላምንም ነበረ። ያንተ ሆድ ግን ከሀገርም ከአህጉርም ከውቅያኖስም እንደሚሰፋ አረጋግጠናል። ደግሞ ልትገላገል አንድ ወር ነው የቀረ። ምን አስቸኮለ? በጥያቄም አታስጨንቀን።
አምላክ የሰውን ልብ፣ የሰውን ሀሳብ፣ የሰውን መንገድ በቅጽበት የሚቀይር አምላክ ነው። እኔንም እንደዛ ነው የቀየረኝ። ማንም ሰው judge ቢያደርግ okay፣ judge ሊያደርግ ይችላል። ግን ድንጋዩን ከመወርወሩ በፊት ራሱ ጻድቅ ነው ወይ፣ ራሴ ማን ነኝ ብሎ ማሰብ ያስፈልገዋል። ችግር የለም፣ ድንጋዩን ይውገሩኝ። አንደኛ አገሬ ላይ ነኝ፣ ሁለተኛ citizen አይደለሁም፣ ሶስተኛ በእግዚአብሔር በጣም የጸናው ሴት ነኝ። ሞትን 11 ጊዜ አይቻለሁ። ከዚህ በላይ ምንም የሚመጣ ችግር የለም። ስለዚህ እነሱ እንደዚህ ሲናገሩ የኔ አይን ግን ወደ ተራራው ላይ ከፍ ይላል። አይና እግዚአብሔር ሆይ እለዋለሁ።
አዲስ የካናዳ process ማስገቢያ promotion ነው ትላለህ።
ሙዚቃ ነው ስራ እንዳትል ሳክስ አቁም ዩቱብ አይከፍል። ሶስታችሁም ስራ የላችሁም፣ ገንዘብ የላችሁም፣ ፊት የላችሁም፣ ዝና የላችሁም፣ chick የላችሁም፣ ጥይትን እርሳው፣ ስለት የላችሁም፣ ስለት እርሳው።
Why are you crying?
ልብ የላችሁም ህይወት
بسم الله አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቁል በሽክ ራባነ ለዚ ፌ
በራሱ ድስ እያደረጋችሁ ይገርማል እኔ ላይ መንጠላጠላችሁ።
Okay.
Fucking monkey.
ከየት መጡ? በጣም የእናንተም ጥያቄ ይሄ ነው።
እነዚህ ሰዎች ከየት መጡ?
የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች? ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት
Boyfriend ዷ surprise አደረጋት የሚሉ እንደዚህ እንደዚህ አይነት ነገሮችን ሲለጥፉ ነበር። መረጃው ግን እንደዛ አይደለም። የኢትዮጵያ አየር መንገድም ያስተባበለበት መንገድ ራሱን መልሶ ጥያቄ እንዲነሳበት ያስደረገ በመሆኑ መረጃው እንዲነሳ አድርጓል። ሌላ ገለጻ ይሰጥበታል ተብሎ ይጠበቃል። እንግዲህ ተዋናይት ፒፖሎ በኢትዮጵያ አየር መንገድ ይሄ የተነሳችው ቪዲዮ ከ45 ቀናት በፊት እንደሆነ ነው የመረጃ ምንጮቻችን የገለጹልን። በተጨማሪም በአይሱዙ መኪና አልባሳት፣ እነዚህ የሜካፕ እቃዎች፣ ሁሉ ነገር አብረው እንደገቡና አውሮፕላን ማረፊያ ውስጥ እንደተቀረጸች ነው የተገለጸው። ይሄን ደግሞ ወደ አውሮፕላን ማረፊያ ውስጥ ይህን የሚያክል አይሱዙ ሲገባ የተለያዩ መስሪያ ቤቶች እውቅና መስጠት አለባቸው። ከነዚህ መካከል የኢትዮጵያ ፌዴራል ፖሊስ፣ የኤርፖርቶች ጥበቃ የማለት የብሔራዊ መረጃና ደህንነት፣ የተለያዩ ተቋማት እውቅና መስጠት አለባቸው። እነዛ እውቅና ተገኝቶ ነው አይሱዙ የገባው። መረጃው እንዳለና የኢትዮጵያ አየር መንገድ ግን የተነሳበት ያለውን ነገር ባልጠና መልኩ ማስተባበሉ ለራሱ ነው ጥያቄ ውስጥ ከቷል።
ያው ቅድም እንዳልኩት ነው፣ ትልቅ ዝሆንን ignore እንደማድረግ ነው።
የእሱ መልእክት እንዳለ ሆኖ እስኪ እዛች ላይ ደግሞ አሉ የተጻፉ የገቡ ጉዳዮች አሉ። እነሱንም እናመስግንና ከዛ ወደ
ቃልዬ፣ አቶ አናኒሞስ በጣም ሰጫችን ናቸው። ከሳቸው ጀምሪ። በጣም ለጋሻችን ናቸው።
ዶላሩን ማንነት አይታወቅ ብለዋል።
ማንነት አይታወቅ ብለዋል።
ቆንጆ ቆንጆ ቤትዬ፣ ቆንጆ ቆንጆ ቤትዬ ቆንጆ።
ትራምፕ።
ሚያው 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 ሚያው። ቤትዬ ቆንጆ ቆንጆ፣ ቤትዬ ቆንጆ ቆንጆ፣ ብትሸልም ቆንጆ ጭምጭ።
ብትሸልም ነው ያለው።
አሁን ተሸነበረ በዝና።
ሚያው ጀደር ሚያው።
ሚያው በመላ ብቻ መውደዴ።
ሚያው ጀደር
ሚያው።
አሰሩት፣ እውነት ማስታወቂያ አሰሩት።
ነበረ በመላ ሚያው ሚያው በመላ ብቻ መውደዴ።
ሚያው ጀደር ሚያው።
ቤትዬ ቆንጆ ቆንጆ ሱፐር።
መጀመሪያ ህይወቴ ላይ ያላችሁ ሴት ጓደኞቼ በሙሉ፣ እህቶቼ በሙሉ፣ እናቶቼ፣ በአጠቃላይ ህይወቴ ውስጥ ያላችሁ ሴቶች፣ የምትወዱኝ፣ የምትጨነቁልኝ፣ ላጤ show ላይ ያሉትን አይነት ሴቶች act ሳረግ ብታዩኝ በጥፊ እያጣጋችሁ ወደ ጸበል ቦታ አስራችሁ እንድትወስዱኝ 100% ፈቃደኝነቴን ሰጥቻለሁ። አይደለም ቲቪ ላይ ወጥቶ ለወንድ ብሎ ከሌላ ሴት ጋር መቧቀስ መቦቃቀስ ይቅርና፣ ራስን ለሽያጭ ማቅረብ ይቅርና፣ እንዲሁ ለወንድ ብዬ ሌላ ሴትን ትንሽ ጥላቻ ሳሳይ ካያችሁኝ እንደፈለጋችሁ እጅ እግሬን አስራችሁ እየገረፋችሁ ወስዳችሁ ወደ ጸበል እንድታስገቡኝ ያ ስሜት እስኪለቀኝ
Context ኡ ተረስቷል። ለወንድ አይደለም ይጣሉ ያሉት፣ ለዲያስፖራ ወንድ። ትናንሽ detail ኦች matter።
እዛ እንድታቆዩኝ ፈቃደኝነቴን ሰጥቻለሁ። ከዛ በተረፈ ግን ላጤ show ን አላየሁትም። ቲክቶክ ላይ ያው scroll ስታደርጉ ይመጣል። ጭምጭምታዎችን አያለው፣ like እየዘፈነችለት ስትወጣ አይቻለው፣ ቦክስ ሲደባደቡ አይቻለው፣ የመሳሰሉ ሴቶች ተደርድረው እንደ ሱቅ ራሳቸውን ለሽያጭ ሲያቀርቡ አይቻለሁ። ያለ ፍላጎቴ ማለት ነው። ያለ ፍላጎቴ ነው ያየሁት። እና every time እየተሰማኝ የነበረው ነገር ምንድን ነው? የሆነ like እንቁራሪት ወይ እባብ ወይም የሆነ ትላትል ምናምን ስታዩ የሚሰማችሁ ስሜት አለ አይደለ? Like ወደ ላይ ይላችኋል አይደል? እንደዛ ነው ሲሰማኝ የነበረው። ምክንያቱም ስናየው የነበረው ነገር ኢ ተፈጥሯዊ ነው አይደለ? ሴቶች በተፈጥሮ መራጮች እንጂ ተመራጮች አይደለንም። ገንዘብና በእውቀት ወደኋላ አስቀርተውሽ፣ powerless አድርገውሽ፣ ምንም አማራጭ ስለሌለሽ ተመራጭ እንድትሆኚ አደረጉሽ እንጂ መራጭ ነሽ።
እውነት ነው።
ከቅጣት ይሄን ያህል ገንዘብ አግኙ ተብሎ ትላካላችሁ እንዴ?
እኔ ያለ አይመስለኝም። እንደዛ ሰዎች ይሉኛል። ከቅጣት ይሄን ያህል የማግኘት ነገር ተቀምጧል በየዓመቱ እና ያንን ለማሟላት ስላሉ pad መጨረስ አለበት የሚባል አማርኛ ይወራል፣ እሰማለሁ በየመንገዱ። በግልጹ ነው የምነግራችሁ፣ በግልጹ የምንጫወትበት ፕሮግራም ነው። የምር ነው፣ መጨረስ አለባችሁ። Pad ኡ ነው የምትጨርሱት፣ እኛንን የምናልቀው እንዴት ነው ነገሩስ? እንዴት ነው ማለት pad ኡ እንዴት ዝም ብሎ አይቀጣ። አሁን ያስቆመዋል መንገድ ላይ እንከን የመፈለግ ነገር እንደዚህ እየዞሩ ነው የሚያዩት። እንደዚህ ያሉ በቃ ዞረው እንዴት ነው እንዴ ምንም ሳላጠፋ ለምን ትዞረኛል? መጀመሪያ እኮ ፊሽካ የሚነፋው እኮ እክል ሲኖርበት ነው። አነዳዴ እክል ሲኖርበት የሆነ ያላሟላሁት ነገር ካለ የነገሌ ነገሌ መኪና ሲሆን ታርጋ የሌለው መኪና በፊት ለፊት ሲያልፍ አይቶ እንዳላየ ሰው ዝም ብለህ እንደዚህ ተቀምጣችሁ walkie-talkie ውን ስልኪውን የሆነ ነገር አለ ምጣድ የሚያክል ነገር እሱ እንዲህ ታደርጋለህ። እኔ ምንም ሳላጠፋ ኩልል ያለ የተሳለ መኪና ይዤ ፊር አዋቁመው መስተዋት ላይ መቶ ከፊት ለፊት እንደዚህ እንዲህ ይሄ መስተካከል አለበት። ነገር ተፈልገን መቀጣት የለብንም ነው የሚሉት ብዙ ሰዎች። ነገር ተፈልገን ተቀጥተን አይሆንም እኮ። Normally ምንድነው ቅጣት ማስተማሪያ ነው። Okay ሰው ሲቀጣ ይማራል ይባላል።
ከጓደኛ ጋር እየተሰዳደብክ ድንገት ብሔሩ ትዝ ሲል ስቀልድ ነው።
ደጉላው ነኝ። ይህንን ቪዲዮ የምሰራው እንደ ከዚህ ቀደም ሁሉ የብዙ ሰውን ትኩረት በሚሹ ጉዳዮች ላይ ከህግ አንጻር ትንታኔ ለመስጠት ነው እንጂ የትኛውንም የፖለቲካ አቋም ለመያዝ እንዳልሆነ እንድትረዱልኝ እፈልጋለሁ። ቪዲዮን share፣ copy link፣ repost በማድረግ እንድታግዙኝ በማክበር ጠይቃለሁ። ታዲያ ከሰሞኑ እየተሰማ ባለው ዜና አቶ ልደቱ አያሌው ወደ ሀገር ውስጥ ለመግባት ተብለው ከኤርፖርት እንደተመለሱ እየተነገረ እየሰማን እንገኛለን። እንግዲህ ምን ያህል እውነት እንደሆነ ከልክሏል ያለው አካል በራሱ መንገድ የሚያነሳው ሀሳብ እንዳለ ሆኖ አንድ ኢትዮጵያዊ የሆነ ዜጋ ከሀገር ስለመውጣትና ወደ ሀገር ውስጥ ስለመግባት ሕጋችን ምን ይላል የሚለው መመልከት ተገቢ ነው ብዬ ስላመንኩኝ ይህንን ቪዲዮ ልሰራላችሁ ወደድኩኝ። ታዲያ በሀገራችን ሕገ መንግስት ላይ የዜጎች የመዘዋወር መብት ተብሎ በተደነገገው የሕግ ክፍል ላይ አንድ ኢትዮጵያዊ ዜጋ በፈለገው ጊዜ ከሀገር የመውጣትና በፈለገው ጊዜ ወደ ሀገር ውስጥ የመግባት መብት እንዳለው፣ ከዚህም ባሻገር ኢትዮጵያ ባጸደቀቻቸው የዓለም አቀፍ ድንጋጌዎችም ጭምር ይህ መብት እውቅና እንደተሰጠው ተደንግጎ ይገኛል። በልዩነት ያ ግለሰብ ወደ ሀገር ውስጥ መግባት የተለየ ስጋት የማይፈጠር ከሆነ ታዲያ ከልደቱ አያሌው ጋር ተያይዞ ባለው ጉዳይ የእሳቸው መግባት የተለየ ስጋት ይፈጥራል ብላችሁ ታስባላችሁ?
የሽምብራው ጥርጥር የዛፎቹ ፍሬ game ተጫወት ብሎ ጉድ ሰራኝ ጊፍተሬ። የሽምብራው ጥርጥር የዛፎቹ ፍሬ game ተጫወት ብሎ ጉድ ሰራኝ ጊፍተሬ። እንቅልፌን አጥቼ live ላይ ብገባ፣ live ላይ ብገባ እንኳንስ አንበሳ መች ሰጠኝ አበባ፣ መች ሰጠኝ አበባ። አደርኩኝ ሌሊቱ ዱቄቴን ስቀባ ሻወሬን ስገባ።
ሁሌ gifter እየጠበቅህ ትታጠባለህ እንዴ? አባት ለራስህ ጤና ነው። ዝም ብለህ ታጠብ።
የሽምብራው ጥርጥር የዛፎቹ ፍሬ game ተጫወት ብሎ ጉድ ሰራኝ ጊፍተሬ። የሽምብራው ጥርጥር የዛፎቹ ፍሬ game ም ተጫወት፣ game ም ተጫወት ጊፍተሬ ላሽ ብሎኝ አስቀባይ ዱቄት።
ላለሌለላዊኔ ለሌለላዊኔ ምንድነው እሳ መቼ አይቀርም ሞቴ እስኪ እንጫወቴ።
አይቀርም ሞት።
ምንድን ነው የት ምን እንታዘዝ?
አሁንም ድረስ ትወደኛለህ ብለህ የምታስወራው ልጅ ማለት ነው።
Goddamn shit.
ከብት።
ከብት።
እምቡጥ።
እምቡጥ።
ሲጀመር እኔ ተውኩክ እንጂ ማን አባቱ ቀማኝ ከኔ ለባሰባት ሰጠው ለለማ።
ማን ነው እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
ምንድን Wife ም ስለምታውቁ ነግራችኋል። የሆነች ልጅ ጋር እንደዚህ እንትን አልን ምናምን፣ ከዛ እንትን አልን ስል ምንም ነገር የተፈጠረ ነገር የለም፣ ግን ፈለገችኝ። በቃ she the most beautiful እና ከዛ ከሆነ ከኮተቤ ምናምን የሚባል ሰፈር ላይ መጡ አራት ሆነው። ከዛ እዛው ግቢ ላይ የኮተቤ ተማሪ አለ። እሱ ነው የሚነግራቸው ከማን ጋር ትውላለች ምናምን ምናምን። ከዛ ስወጣ ከዚህ በኋላ ከዚህ ልጅ ጋር እንዳናይ ምናምን በህይወት ያረሰው። ከዛ በቃ okay፣ ኧረ እባክህ አዎ፣ በቃ perfect ምናምን። ከዛ the next day ም እኔ ስራዬን ቀጠልኩኝ። በቃ በቁርስ ሰዓት ላይ፣ ያው ቁርስ ሰዓት አንገናኝም። Most of the time ቁርስ ሰዓት 15 ደቂቃ ወይ 20 ደቂቃ ምናምን ድረስ እንትኑ የምሳ ሰዓት ረጅም ስለሆነ ወዲያው ምሳ ምናምን ደግሞ የሚበላው እንትን ውስጥ ነው፣ class ውስጥ ነው። Class በልተን ወደ ቀጥታ መገናኘት ነው በቃ። ከዛ የ information ደርሷል፣ ተሰብስበው መጡ። እና በዛ አጋጣሚ ለእኔ የተደረባችሁ ተማሪዎች እግዚአብሔርን ላለሁ ከዘጠነኛ ክፍል እስከ 12ኛ ክፍል እኔ እንደዚህ አንድ ሰው አልነካውም።
ከዘጠነኛ ክፍል እስከ 12ኛ ክፍል ተደረቡለት።
እግዚአብሔር ምስክር ይብላል።
በጣም ያበደ።
የሰው መውደድ ይስጥ መድኃኒዓለም አመሰግናለሁ ትላለህ። ከዛስ በቃ ሄዱ። ከዛስ ምን ቀን ጠብቀው መጡ። ብዙ ተማሪ የማይመጣበት ቀን ቅዳሜ class እንዳያችሁ jam ነው ወይ ዩኒፎርም አይለበስም፣ ያን ይፈቀድልናል ምናምን የዛን የመጡ።
ብረት ስትገባም በቃ እንደዚህ ነው የምታስበው አይደል? በቃ ጥል፣ ጸብ፣ አሸነፍኩት ምናምን።
ሰላም ሰላም ጋሼ፣ አማን ነው?
ውረድ።
ከየት ነው ጋሻውን ተው። ስንት ነው እድሜ አንተ? ጋሼውን ተው። ስንት ነው እድሜ?
ሰላም ነው፣ ሰላም ነው።
ውረድ።
ከየት ነው እያልኩ ነው።
ከአዲስ አበባ ነው፣ ከአዲስ አበባ።
የት ቦታ አዲስ አበባ?
አዋሬ፣ አዋሬ።
አቧራ ጠጣ። አንተ ደንቆሮ መሀይም።
ቦምባርሌ እኮ የነጻነት ታጋይ አይደለም ጎበዝ።
ቦምባርሌ።
ቦምባርሌ የጋንጃ ታጋይ ነው። ቦምባርሌ እኮ የነጻነት ታጋይ ሳይሆን የትልቅ መቀመጫ አድናቂ ታጋይ ነው።
ቦምባርሌ ማን?
መቀመጫ አድናቂ ነው። ያመጣው ለውጥስ ምን አለ? ለጥቁር ሕዝብ ምን አመጣለን? ቴዲን የሚባል ነጋዴ ከቦምባርሌ ጋር ማወዳደር ራሱ ዛሬ ሲያወዳድሩ ነበረ እነ ዩሪ ታደሰ የተባሉ ጉራጌዎች። ቦምባርሌ እኮ ራሱ የነጻነት ታጋይ ነው። Stand for your right, stand up for your right ስላለ የነጻነት ታጋይ መስሎ ከሆነ ደንቆሮ ነው ሲባል ሰምቶ ነው። Stand up for your right ዓለም አቀፍ ዘፈን ለማድረግ እንደ ቴዲ ምልክ እንደሚለው ጅል ነህ እንደ የጋንጃ ታጋይ ነው። የትልቅ መቀመጫ ታጋይ ነው። ቅድም ገብቼ እዚያ ዘማሪ
ማን ነው የሚሉት?
ማን ነው የሚሉት? አንድ አለሌ አለ፣ ሰናይ ቸርነት ሰናይ የሚባል አለሌ የአረብ ሀገር ደንቆሮች ቅድም ገብቼ እሰማለሁ። አይቶኛል። እሱም ምን ይላሉ?
ደንግጧል።
በሪያድ ልኬዋለሁ፣ 23,000 ብር ልኬያለሁ ትላለች። እቺ ኋላ ቀረ በረከቱ ይደርብህ ይደርብሽ ይላታል። አየህ ምን ያህል እንዴት ይህንን የአረብ ሀገር ደንቆሮ ገረድ እንዴት እንደሚበሉት ይህን ዥልጦች ብታዩ ቤተሰቦቻቸውን መርዳት ያልቻሉ ደንቆሮ የአረብ ሀገር ገረድ እዚያ ጋር ለምን እንደተሰደደች ሳታውቅ ስትመጣ እኮ ደግሞ የሚገርማችሁ ገንዘቧ ሁሉ ጸበል ነው የምትመላለሰው። ወይ boyfriend ዷ የለም ውሸቱን ነው ሲቀበላት የከረመ፣ ወይ ደግሞ ለአማራ ፋኖ እያለች ለቤተ ክርስቲያን ስትል የውሸት ሰታ ሰታ በ30 ዓመቷ ስትመለስ ገንዘብ የላትም። ከዚያ በጭጫ ይቺ የአረብ ሀገር ሴት በየጸበሉ ክርስቶስ ያውቃል፣ አላህ ያውቃል። አፈር በይ አንቺ ደንቆሮ። አሁን ያቸረነት ሰናይ ቁጭ ብሎ አሁን መስቀሉን ጀርገግ አድርጎ አሜሪካ እኮ ነው የሚኖረው፣ መኪና እየነዳ
እልል በሉ
እልል በሉ ለአምላክ ዘምሮ የሚለውን የእውነተኛ መዝሙር እያሰሙ ፍስስስ ይላል። የአረብ ሀገር ገረድ ሩዟን ቀቅላ ሲጨርስ ትመጣለች። ስንት ሺልንግ ልላክ ደረሰ ወይ በውስጥ እንነጋገራለን ትለዋለች አንዷ ደንቆሮ። እስቲ እንግዲህ ጀምሪ መዝሙሩን አንድ ሰባኪ ጠርቻለሁ ይላል። እሰማዋለሁ። ቅድም ለ20 ደቂቃ በጣም አዘንኩ። ምን ያህል ደንቆሮ የአረብ ሀገር ሴቶች እንዳሉ።
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ።
This the bass, come on. A Z A A, you know me. ለምን ብቻ እይታ ኔ ኔ ኔ ኔ ኔ ሃ ገባኝ ጨዋታ ኔ ኔ ኔ ኔ ኔ ሃ።